ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ አሜን። መድኃኔ ዓለም ክርስቶስ ለዚች ሰዓትና ለዚች ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁንልን። ክቡራን ተመልካቾቻችን በሀገር ውጭም በሀገር ውስጥም ያላችሁ ይህን የማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ቻናል የምትከታተሉ እንዲሁም የማህበሩ admin ኮሚቴዎች አባላት፣ አባል ማህበራት ሁላችሁም ክቡራን አባቶችም እንኳን ለ2014 የመድኃኒታችንና የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም በጤና ጠብቆ በሰላም እንኳን አደረሳችሁ ማለትን እንወዳለን። ያው እንግዲህ ክቡራን አባቶቻችን ለልጆቻችሁ በውጭ ዓለም ሆነው ድምፃችሁን ለሚናፍቁ እንኳን አደረሳችሁ መልእክት እንድታስተላልፉልን ያው አጠር ያለ ጊዜ የሚኖረን ማለት ነው። ከአባታችን ከመጋቢ አእላፍ እንጀምርና ለልጆች ሕይወት የሚያስተላልፉትን መልእክት እንዲያስተላልፉልን።
መልካም። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች፣ የማህበረ ተዋሕዶ ኦርቶዶክስ አባላት፣ አድሚኖች፣ ተጠሪዎች፣ በጠቅላላ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2014 ዓመተ ምህረት በዓለ ትንሣኤ በሕይወት በጤንነት በፍቅር በአንድነት በጾም በጸሎት በምግባር በሃይማኖት ጠብቆ አደረሰን አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። እንኳን አደረሳችሁ። ለዚህ ዕለት ያደረሰን ፈጣሪያችን እግዚአብሔር ለመጪው ዓመት ደግሞ በሕይወት ደርሰን ስሙን ለማመስገን እንዲያበቃን መልካም ፈቃዱ ይሁንልን። ይህ በዓለ ትንሣኤ ሲዘከር የሚዘከሩ አብረው የሚነሱ የሚወሱ ነገሮች አሉ። ያው ፋሲካ አንዱ መጠሪያው ነው። ትንሣኤ ሌላው መጠሪያው ነው። ትንሣኤ የክርስቶስም ስሙ ነው። ትንሣኤና ሕይወት እኔ ነኝ ብሎ በቃል በተናገረው መሰረት በስራም የገለጸው እርሱ ስለሆነ ማለት ነው። ከዛ ቀጥሎ እንግዲህ ፋሲካ ማለት ደግሞ ፍጹም ደስታ፣ መንፈሳዊ ሐሴት ማለት ነው። ነፍሳት በዚህ ቀን ልዩ ደስታ ያገኙበት ቀን ስለሆነ ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳቱ አዝነው የነበሩ ደቀ መዛሙርቱ 120 ቤተሰቦች ደግሞ ደስ የተሰኙበት፣ ሌላው በሚደሰትበት ሰዓት እነሱ እያዘኑ ነበረ። አሁን ደግሞ ሌላው አመለጠን እንዴት አባታችን እንሆናለን እያለ በሚቆጭበት ሰዓት ደግሞ እነሱ እየተደሰቱ የዋሉበት በመሆኑ ፋሲካ እየተባለ ይጠራል። በሁለቱም ይጠራል። ሲዘከር የሚዘከሩ አብረው የሚነሱ የሚወሱ ነገሮች ደግሞ አለው። በዋናነት በጌታችን በኢየሱስ ክርስቶስ የተረጋገጠልን ሞት ሊያሸንፈው የማይችል ሕይወት፣ መቃብር ሊያስቀረው የማይችል ሕይወት በጌታችን በኢየሱስ ክርስቶስ አይተናል። ልዩ ትንሣኤ። አሁን በቤተ ክርስቲያን ታሪክ እንግዲህ የጌታችን ትንሣኤ ስናነሳ ልዩ ደስታ የሚሰማን እዚህ ላይ ነው። ስለ ስቅለት ሲዘከር ሰንብቷል። ስለ ሕማሙ፣ ስለ ስቃዩ፣ ስለ መከራ ሁሉ ሲነሳ ሲወሳ ሰንብቷል። አሁን ያ በሚነሳበት ሰዓት ምናልባት ያስጨንቃል፣ መከራ አያስደስትምና። አሁን ያ ሁሉ አልፎ ግን እዚህ ላይ ሲደረስ ደስታው እጥፍ ድርብ ይሆናል። የሁሉም ሃይማኖት መሪ የሚባሉ ሁሉ መቃብር በልቶ አስቀርቷቸዋል። ድንጋይ ተጭኖ አስቀርቷቸዋል። የእኛ ጌታ የእኛ ፈጣሪ ጌታችን ኢየሱስ ክርስቶስ ግን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በመለኮታዊ ስልጣኑ በልዩ ኃይሉ ተነስቷል። ቤተ ክርስቲያንን ልዩ የሚያደርጋት የእኛን ሃይማኖት ልዩ የሚያደርጋትም ይሄ ትንሣኤ ነው እና እርሱ እንደተነሳ እኛም እንነሳለን። እርሱን መቃብር ውጦ እንዳላስቀረው እኛንም መቃብር ውጦ አያስቀረንም። ሌሎቹ በእምነት መስራችነት የሚታወቁት ግን እስከ ዛሬ ድረስ መቃብራቸውም አለ፣ አጽማቸውም አለ።
ወደፊትም ያላቸው ሕይወት ከዚህ የተለየ አይሆንም። የኛ ሃይማኖት መሰረቷ ክርስቶስ ስለሆነ፣ ክርስቶስ ደግሞ እግዚአብሔር ስለሆነ ግን ትንሣኤን በሚገባ ገልጦ አሳይቶናል። ይህንን እንዘክራለን። በእርሱ ትንሣኤ ራሳችንን ትንሣኤ እናስባለን ማለት ነው። አሁን እሱ ስለተነሳ አይደለም ዋናው ቁም ነገሩ፣ እኛ የምነሳበት ትንሣኤ እንደ እርሱ አይነት ትንሣኤ በመሆኑ ሞት የማያስከትል፣ እርጅና የሚባል ነገር የማይደርስበት ልዩ ሕይወት፣ ሌላ ጠባሳም የሌለው በአዲስ ሕይወት በሰማያዊ ሕይወት የምንነሳበት አካል እንደ ክርስቶስ አይነት አካል በመሆኑ ያንን ያየንበት ነው እና ይህንን በዓል በልዩ መልኩ እናስበዋለን። ይሄ እንዳለ ሆኖ ደግሞ ጎን ለጎን አከባበሩ፣ የአከባበር ስርዓቱ፣ ስርዓተ ቅዳሴው በሌሊት ነው የሚከናወነው። ስርዓተ ማህሌቱ ጧፍ በማብራት የሚደምቅ ልዩ ስርዓተ ማህሌት አለው። አባቶቻችን ብቻ ሳይሆኑ ምእመናን ጭምር ሁሉም ጧፍ አብርተው ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤህን ለምናምን ለእኛ ብርሃንህን ላክ ወደኛ እያልን እየዘመርን መብራቱን አብርተን እናከብረዋለን። ይህ የትንሣኤ በዓል የፋሲካ ሌሊት ልዩ መታወቂያው፣ መለያው፣ መገለጫው ነው። ይሄ እንግዲህ አንዱ የሚዘከርበት ነው። ከዚህ ጋራ ፍርሃት የማይነካው የማይደርስበት፣ ፍርሃትን ውልቅ አድርጎ የሚጥል ልዩ ፍቅር ያላቸው እናቶች በዚህ ሌሊት ይዘከራሉ። ማርያም መግደላዊት፣ ማርያም ባውፍልያ የሚባሉ እናቶች ከነስማቸው፣ ሌሎቹ ደግሞ ዝም ብሎ ስማቸው ሳይነሳ አንድ ላይ መኖራቸው ተገልጿል። እነዚህ እናቶች የመጡት ወደ ጌታችን ወደ ኢየሱስ ክርስቶስ መካነ መቃብር ነው። የመጡበት ሰዓት ሌሊት ነው። የመጡበት ቦታ ወታደሮች ያሉበት ነው፣ መቃብር ነው። በሴትነት አቅም ቀርቶ በወንድነት አቅም መቃብር ቦታ ላይ ሌሊት በጨለማ መሄድ ምን ያህል እንደሚያስፈራ፣ ወታደሮች ወዳሉበት ቦታ መሄድ ምን ያህል እንደሚያስቸግር ይታወቃል። ፍቅር በውስጡ የተሞላ ሰው ግን ምንም አይነት ኃይል እንደማይበግረው፣ ፍቅር ከየትኛውም በላይ ጉልበት እንዳለው በእነዚህ እናቶች የምንረዳበት ታሪክ በዚህ ሌሊት ተጽፎልናል። ወንጌላውያን ለእኛ ማስተማሪያ እንዲሆን አስቀምጠውልናል። ፍቅር ማለት እንደዚህ ነው። በጭንቅ ቀን፣ በመከራ ሰዓት፣ በስቅለቱም ዕለት እነዚህ እናቶች አልተለዩም፣ እያለቀሱ ውለዋል። አሁን ደግሞ በትንሣኤው ሌሊት ደግሞ የመጀመሪያዎቹ የትንሣኤው ደስታ ተካፋይ የምስራች ነጋሪ ለመሆን ታድለዋል፣ ተመርጠዋል። የትኛውም ሰው ለእግዚአብሔር ፍቅር ካለው በዚህ መልኩ ፍርሃትን ማሸነፍ እንደሚችል ማሳያዎች እነዚህ እናቶቻችን ናቸው። ከዛ በተለየ መልኩ ደግሞ አብሮ የተቀመጠልን በዚህ በትንሣኤው የምንዘክረው የፈለገ ያህል ጉልበት ቢኖረው፣ የፈለገ ያህል ቦታ ስርጭት፣ የስርጭት አድማስ ቢኖረው ውሸት እውነትን እንደማያሸንፍ ተረጋግጧል። የክርስቶስን ትንሣኤ ለማስተባበል ገንዘብ ተከፍሏል፣ ጉቦ ተሰጥቷል፣ ውሸት ተዘርቷል። ግን ያ ሁሉ ውሸት እንደ ጢስ ተኖ እንደ ጉም በኖ ጠፍቷል። የክርስቶስን ትንሣኤ ማንም አፍኖ ሸፍኖ ሊያስቀረው አልቻለም። የፀሐይን ብርሃን ማንም ሸፍኖ ሊያስቀራት እንደማይችል ሁሉ የክርስቶስንም ትንሣኤ ሊያስቀረው የሚችል ማንም አልነበረም። በዚህ ምክንያት እንግዲህ እውነት ቢሮጥ ውሸትን አይቀድምም። ማን ነው? ውሸት ቢሮጥ እውነትን አይቀድምም። እውነት ብትቀጥን አትበጠስም እየተባለ አባቶቻችን የሚናገሩት ንግግር ከዚህ የተወሰደ ነው እና ስለዚህ በየትኛውም ወቅት በየትኛውም ሰዓት እውነት ያሸንፋል። በየትኛውም ወቅት በየትኛውም ሰዓት ፍቅር ያሸንፋል። ጉልበቱ ከባድ ነው። እነዚህ ነገሮች አብረው በዚህ ዕለት ላይ ይታሰባሉ። ከዚህ ጋር አብረን የምናሳስበው ነገር ግን መጨፈሪያና መስከሪያ በዓል የላትም ቤተ ክርስቲያን። የሚዘመርበት በዓል እንጂ የሚሰከርበት የሚጨፈርበት በዓል ሰርታ አታውቅም፣ የላትም። በዓላቶቿ በሙሉ ሰውና እግዚአብሔር የሚገናኝባቸው እንጂ ሰውና መጠጥ፣ ሰውና ጭፈራ የሚገናኝባቸው በዓላት የሏትም ቤተ ክርስቲያን። እና ስለዚህ ሁሉም ሰው በዓል ሲመጣ የሚታሰበው ትዝ የሚለው የዶሮ ስጋ፣ የእንቁላል፣ የአይብ፣ የዶሮ፣ የበግ የመሳሰለው ነገር ነው። ሊዘከር የሚገባው ግን በዚህ ጊዜ ፋሲካችን ክርስቶስ ታርዶልናል ማለት ተሰውቶልናል ነው። ሌላው ታርዶልናል ቋንቋው ያንሳል። ተሰውቶልናል፣ መስዋዕት ሆኖልናል። እና ስለዚህ ሁላችሁም ከዚህ ብሉ፣ ሁላችሁም ከዚህ ጠጡ ነው። ይህን እድል ማግኘት ያልቻሉ በርቀት ያሉ በጉጉት እየጠበቁ በደጀ ጽናት፣ እድሉን ያገኙ ደግሞ ቅዱስ ስጋውን ክቡር ደሙን እየተቀበሉ በዓሉን ያከብሩታል። የታደሉት አክፍለው ስጋውን ደሙን ይቀበላሉ። ሌላው ደግሞ አቅሙ በሚፈቅድለት መጠን እስከ ቅዳሜ 6 ሰዓት ድረስ ይጾማል። ቅዳሜ 6 ሰዓት ሃይማኖተ አበው ላይ ሰለስቱ ምዕት እንዳስቀመጡልን አቅም ያነሰው ምንም አይችል ቢያንስ እስከ 6 ሰዓት እንዲጾም፣ ከዛ በፊት እንዳይበላ። በዓመት ላይ ቀዳም ስዑር የምትባለው አንዱ ምክንያት የስያሜዋ መነሻም በዓመት ውስጥ ካሉት ቅዳሜዎች ሁሉ ተለይታ የምትጾም ነው። የሚችሉ ሙሉውን ቅዳሜ፣ የማይችሉ ደግሞ ቅዳሜ እስከ 6 ሰዓት በመጾም ይዘክሯታል። በዚህ ምክንያት ቀዳም ስዑር ተብላ ትጠራለች።
እና ከዚያ በኋላ እንግዲህ ሌሊት ትንሣኤውን በድምቀት ማክበር፣ ነጭ ልብስ መልበስ ያው የቤተ ክርስቲያኒቱ ስርዓት ነው። መላእክት ነው ያሳዩን። ይህንንም በመቃብሩ ራስጌና ግርጌ ነጭ ልብስ ለብሰው ተገልጠዋል። የደስታ በዓል በዚህ መልኩ መከበር አለበት ሲሉ ነው። እና ስለዚህ ይህንን የደስታ በዓል በደስታ ለማክበር ፈጣሪያችን እግዚአብሔር ይርዳን። በዓሉን የደስታ፣ የበረከት፣ የስርየት፣ የፍቅር፣ የአንድነት በዓል ያድርግልን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ።
የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች፣ የመምህራን ወንጌል፣ ካህናት፣ እንዲሁም የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ ኦርቶዶክሳውያን ክርስቲያኖች፣ ኢትዮጵያውያንና ኤርትራውያን ክርስቲያኖች በመላው ዓለም ሆናችሁ ይችን ድምፅ የምትሰሙ ሁሉ በልዑል እግዚአብሔር ፍጹም ሰላም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ ለ2014 ዓመተ ምህረት በሰላምና በጤና አደረሰን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት በዓል ይሁንልን። በዓሉን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን እንዳሳየን እርሱ ስለኛ መከራን ተቀብሎ በመከራው መከራችንን አስወግዶ በሞቱ ሞታችንን አስወግዶ የትንሣኤውን ብርሃን እንዳጎናጸፈን ሁሉ ዛሬም ትንሣኤውን ስናከብር በየቤታችን ካለንና ከምናገኘው ነገር የተራቡትን፣ የተጠሙትን፣ የተቸገሩትን ከቤታቸው ከሞቀው ከደመቀው ኑሯቸው ተፈናቅለው አብዝተን በልተን ከመጨነቅ፣ አብዝተን ጠጥተን ሰክረን ሰዎችን ከማሳዘን ተቆጥበን ያለንን አካፍለን በልተን ጠጥተን ክርስቶስ ያደረገልንን የከፈለልንን ውለታ በማሰብ በዓሉን ስናከብር ይህ መሆን ስላለበት በዚህ መልኩ በዓሉን እንድናከብር ለሁላችንም ለመላው ዓለም ለምትገኙ ኦርቶዶክሳውያን ልጆቻችን እናሳስባለን። ማህበራችን ማህበረ ተዋሕዶንም ያስፋ። መላውን አባላት በዓለም ዙሪያ ያሉትን አምላካችን እግዚአብሔር ይባርክልን፣ ይቀድስልን። በዓሉ የሰላም የጤና በዓል ይሁንልን። እግዚአብሔር ይስጥልን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ።
የእንኳን አደረሳችሁ መልእክት ታስተላልፍላችኋለች። ወለተ ሥላሴ ወይም ደስታ ለማህበሩ አባላትና በመላው ዓለም ላሉ ሕዝበ ክርስቲያኖች እንኳን አደረሳችሁ መልእክትሽን እና እንዲሁም ደግሞ የተሰማሽን ስሜት ማለት የምትፈልጊውን ነገር ግለጭላቸው።
እሺ፣ የተወደዳችሁ የክርስቶስ ቤተሰቦች እንደምን አላችሁ? እንግዲህ ያው ከተለያየን ቆይተናል። ስለዚህ ይህችን ሰዓት ስላደረሰን እግዚአብሔር አምላክ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ አባቶች ተናግረውታል ሁሉንም ነገር። በዓሉን ስናከብር በምን አይነት መልኩ እንድናከብር ሁላችንም ይህንን ነው መስመር መስጠት ያለብን ወይንም ትኩረት መስጠት ያለብን፣ ያው በያለንበት በምን መልኩ ማክበር እንዳለብን ማለት ነው። ምክንያቱም አሁን በአሁን ሰዓት በተለይ ኢትዮጵያ ላይ ብዙ ነገሮች አሉ፣ ደስ የማይሉ ነገሮች። በዓሉ የትንሣኤ ቢሆንም የምናከብረው ግን በምን መልኩ ነው የሚለውን እነሱም ተናግረውታል። ሌላ ደግሜ መናገር አልፈልግም። በድጋሚ እንኳን አደረሳችሁ አጭር መልእክት ነው ማስተላለፍ ፈልገው።
እግዚአብሔር ይስጥልን፣ እናመሰግናለን። ከተለያየን ቆይተናል የሚለውን እኔ ላስተካክለውና ያው እሷ ትንሽ ከሚዲያው ዓለም ራቅ ስላለች ነው። በአገልግሎት ደረጃ ከሆነ አለች። አሁንም ይኸው ማህበሩን እያገለገለች ነው ያለችው። ምናልባት የናፈቃችሁ ካላችሁ ነው ይሄን ነገር ልትናገር የቻለችው መሰለኝና እግዚአብሔር ያክብርልን። እዚህ በላይ የሚነገር ነበረ፣ ግን ከጊዜም አንጻር ይሁን እንግዲህ አጠር አድርጋ ገልጸዋለች። እግዚአብሔር ክብሩን ያድልልን። እዚህ ደግሞ በመካከላችን የምትመለከቱት ይሄ የመንፈስ ቅዱስ ልጃችን ገብረ መስቀል ወይም አወቀ ይባላል። ማህበረ ተዋሕዶ ዘኦርቶዶክስ ያው እንግዲህ እንደ ልጅም እንደ አባልም እንደ እንትንም እየተላላከ ለማህበሩ ትልቅ ውለታ እየፈጸመ ያለ ወንድማችሁ ልጃችን ገብረ መስቀል ነው። እሱ ደግሞ የተሰማውን የተሰማህን እንትን ግለጽልን እስኪ። እንኳን አደረሳችሁ በልን።
እሺ፣ እድሉ ስለተሰጠኝ እጅግ በጣም አመሰግናለሁ።
እንግዲህ ያው አባቶቼ፣ ክቡራን አባቶቼ ብዙ ነገር ብሎታል። እኔ ከእነሱ ኋላ መግባትም አይጠበቅብኝም ነበር፣ ግን እንኳን አደረሳችሁ ለማለት እድሉ ስለሰጠኝ ገብቻለሁ ማለት ነው። ውድ የክርስቶስ ቤተሰቦች፣ ክርስቶስ ኦርቶዶክሳውያን፣ የማህበረ ተዋሕዶ ኦርቶዶክስ አባላት በሙሉ እንዲሁም በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እላለሁኝ። መልካም በዓል ይሁንላችሁ ይሁንልን።
እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ሳይጾሙ የትንሣኤ በዓላችን የሚጋሩ ብዙዎች አሉ። ቀን አቆጣጠሩን ሳያውቁ የኢትዮጵያን ጡት እየነከሱ፣ የቤተ ክርስቲያንን ጡት እየነከሱ ግን ትንሣኤ ብለው አብረው የሚጨፍሩ ሰዎች አሉ። በጣም በሚገርም ሁኔታ ዓርብ የሚባለው ስቅለት የላቸውም ለነሱ። ነገር ግን ምንድን ነው ከባለጸጋ ተጠግቶ ሀብታም ለመሆን የሚሞክሩ ፍጹም ድሃዎች፣ ለመግለጽ የሞከርኩት ሃይማኖት የለሾች ለማለት ፈልጌ ነው። እና እንደዚህ ያሉና ቅድም አባታችን ከገለጹት ባሻገር የእኛ ቤተ ክርስቲያን ያው የራሷ የሆነ ስርዓት የዘመን ቀመር አቆጣጠር ስላላት ሳይጎል ሳይረዝም ሳያጥር በሚገርም ሁኔታ ያው በዓላቶቿንም ዘመኗንም ቀምራ የምትኖር ስንዱ እመቤት ናትና የዚች ሃይማኖት ተከታይ በመሆናችን ብንገረፍም ብንገፋም ብንፈናቀልም ብንሰደድም ደስ ይለናል።
ክርስቶስ ተንሥአ እሙታን ሞተ ወኬዶ።
መልካም፣ በዓሉን እንግዲህ በሁለት መልክ ነው የምናስበው። እንደምታውቁት የማህበረ ተዋሕዶ ኦርቶዶክስ አባላት የምንዘክረው የሰማዕታት በዓል አለ ሚያዝያ 11። ሚያዝያ 11 በዓሉ የዋለው ሕማማት ላይ ስለሆነ ሕማማት ላይ የዋለ በዓል አልፎ ወደ ትንሣኤ ነው የሚዘከረውና ከትንሣኤው ጋር ደርበን እናከብረዋለን። በሊቢያ በረሃ ሕይወታቸውን መስዋዕት አድርገው ያቀረቡ፣ ለማዕተባቸው ውድ ሕይወታቸውን የሰጡ፣ ለሃይማኖታቸው የተሰዉ ሰማዕታት የግብፅ ኦርቶዶክስ ተዋሕዶ ልጆችና የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በዚህ ወር ነበረ። የዛሬ 6 7 ዓመት አካባቢ በሊቢያ 7 ዓመት ባልሰ የዛሬ 7 ዓመት አካባቢ በሊቢያ በረሃ ክርስቲያንነታቸውን በስራ የገለጹ፣ ክርስቶስን የመሰለ ሕይወት ያሳዩ ለዓለም ሕዝብ እና እነሱን አብረን እንዘክራለን። እነሱ የሰጡት ሕይወታቸውን ነው። እኛ ደግሞ የምንሰጠው ገንዘባችንን ነው። ቢያንስ እንደው ሕይወትን መስጠት ደረጃ ላይ እስክንደርስ ትንሽ በልምምድ ወደዛ ማደግ የሚያስችለን ይሄ ስለሆነ ማለት ነው። ገንዘብን መስጠት ያለመደ ሰው ሕይወትን ለመስጠት አቅም አይኖረውም እና አሁን ይህንን ምክንያት በማድረግ የዛሬ ዓመት፣ የዛሬ 2 ዓመት፣ በየጊዜው በዓመት አንድ ላይ ሰብሰብ ባለ በአንድነት የተሻለ ስራ ለመስራት ተሞክሯል። ያ ማለት እንግዲህ ተጀመረ ነው እንጂ አለቀ ማለት አይደለም። መንፈሳዊ ሕይወት ሁልጊዜ የሚቀጥል ስለሆነ ማለት ነው። መንፈሳዊ ትሩፋት ምን ለማለት ፈልጌ ነው? የትንሣኤውን በዓል እና የሰማዕታቱን በዓል አንድ ላይ አድርገን ዘንድሮ የምንዘክረው ተፈናቃይ በጦርነት ምክንያት፣ በጦረኞች ምክንያት ተፈናቅለው ባሉበት ቦታ ነው። በዋናነት በዘንድሮ የታሰበው በራያ ቆቦ፣ በዋግ ኽምራ ዞን ደግሞ ሰቆጣ ተፈናቅለው ከተለያየ ቦታ በአንድ ላይ ተሰብስበው ከ70,000 በላይ ክርስቲያኖች ተሰብስበው ባሉበት፣ እንደ እግዚአብሔር ፈቃድ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ በርናባስ ባሉበት ተከፋፍለን በአገልግሎት ላይ ያለነው አባቶች፣ ካህናት፣ እንደዚሁም የኮሚቴ አባላት፣ አስተባባሪዎች፣ ሞተር ሁነው ማህበሩን እያንቀሳቀሱ ያሉ አባላት ተከፋፍለን በመሄድ ለእናንተ የሚገባውን በረከት ተቀብለን ለመምጣት እየተዘጋጀን ነው። ስለዚህ እናንተም በረከቱ እንዳይጎድልባችሁ በዓል የሚዘከረው ሁልጊዜ መልካም ስራ በመስራት ነው። ድሆችን የተቸገሩትን በማሰብ ነው። ለተቸገሩት የማያካፍል ሲቸገር የሚያካፍለው አይኖርም። ተቸግሮ ሲጮህ ጆሮውን የሚደፍን፣ ተቸግረው ሲጠሩት ጆሮውን የሚደፍን፣ ተቸግሮ ቢጮህ የሚሰማው የለም። የሚችል ሁሉ ይሳተፍ። ምናልባት ገንዘብ ብቻ አይደለም ትልቅ ተሳትፎ የሚባለው፣ በጸሎት መሳተፍ ሌላው ዋና ተሳትፎ ነው። በሀሳብ በማስተባበር እግዚአብሔር በሰጠን ማለት ነው እና በዚህ ሁሉ በረከታችሁን እንድትካፈሉ፣ በየጊዜውም በበረከት ላይ በረከት እየጨመራችሁ እንድትሄዱ መልእክታችን እናሳስባለን። ማህበረ ተዋሕዶ ዘንድሮ፣ ማህበረ ተዋሕዶ ዘኦርቶዶክስ ዘንድሮ እስከዛሬ ሲያደርገው እንደነበረ ሁሉ ማህበራቱን አስተባብሮ የንስሐ አባቶችም የንስሐ ልጆቻቸውን አስተባብረው ሁሉንም አንድ ቋት ላይ ሰብስበው በአንድነት የበረከት ስራ የሚሰሩበት ልዩ የትንሣኤ በዓል እንዲሆን ነው እየተዘጋጀን ያለ ነው። ይህንን አድርገን እንድንጠቀም እግዚአብሔር ይርዳን። በዚህ ሁላችሁም እንድትጠቀሙበት አደራ እንላለን።
እግዚአብሔር ያክብርልን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ።
ትንሣኤከ
ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ድቤነ ብርሃነ ከፈኑ ድቤነ ብርሃነ ከፈኑ ድቤነ ብርሃነ ከፈኑ ድቤነ ትንሣኤከ ለምናምን ለኛ ትንሣኤ ለምናምን ለኛ ብርሃንን ላክልን ወደኛ ብርሃንን ላክልን ወደኛ ብርሃንን ላክልን ወደኛ ብርሃንን ላክልን ወደኛ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ድቤነ ብርሃነ ከፈኑ ድቤነ ብርሃነ ከፈኑ ድቤነ ብርሃነ ከፈኑ ድቤነ።
ወስብሐት ለእግዚአብሔር።
እሺ ክቡራን አባቶቻችን እድሜ ከጤና ጋር ይስጥልን። እንግዲህ ለወደፊት ተልኳችንም እግዚአብሔር በበረከት እንግዲህ ተከትሎን ተልኳችን እንድንፈጽም እርሱ ይርዳን። ሁላችሁም በሀገር ውጭ ያላችሁ የመንፈስ ቅዱስ ልጆቻችን በዓሉን ከኛ ጋር እንደታደማችሁ ለቅድስት ሀገር ኢትዮጵያ በሰላም በጤና መልሷችሁ ቤተሰቦቻችሁን ሁሉ በሰላም አግኝታችሁ ልክ እንደኛ መጥታችሁ ይህን ማህበር ደግሞ እስካሁን በገንዘባችሁ በሀሳባችሁ ስታገለግሉ ነበር። ከዚያ ላይ ደግሞ ጉልበታችሁ ተጨምሮበት ቆላ ደጋ ብላችሁ የሚረዱትን አካባቢዎች ተዘዋውራችሁ እንድታገለግሉ ጊዜያችሁን ሰጥታችሁ እያገለገላችሁ ነው። አሁንም እግዚአብሔር አምላካችን ይርዳን ይርዳችሁ። ለዚህ ሁሉ ግን ዋናው ነገር ትልቁ ፍቅር ነው። ዛሬ ትንሣኤያችንም የተመሰረተው በፍቅር ነው። ሰውም በመውደዱ ክርስቶስ ነው ይህን ትንሣኤ ሙተን ማንቀር መሆኑን ቅድም አባታችን በሚገባ እንደገለጹት የሰጠን ፍቅር ነውና በትንሹም በትልቁም ሳንጎሻሸም ለሌሎቹም በር ሳንከፍት በአንድነት ጸንተን በፍቅር እንድንኖር እግዚአብሔር ይፍቀድልን እላለሁኝ። መልካም በዓል በድጋሚ።
ክርስቶስ ተንሥአ እሙታን ሞተ ወኬዶ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አቤቱ አምላካችን እግዚአብሔር ሆይ በሰላምና በጤና ጠብቀህ ከብርሃነ ትንሣኤው በሰላም በጤና አድርሰህናልና ሁላችንንም ባርከህ ቀድሰህ በሰላም በጤና ጠብቀህ ከብርሃነ ዕርገቱ በሰላም በጤና እንድታደርሰን በዓላችን የሰላም በዓል እንድታደርግልን እንለምንሃለን። አቤቱ እግዚአብሔር አምላካችን ሆይ ሀገራችንን ኢትዮጵያን ከገባችበት ከዚህ ከሰቆቃ ከመከራ ሕዝቦች ከመፈናቀል ከመታመም፣ ከበሽታ፣ ከሞት የሚያመልጡበት፣ የሚድኑበት፣ የረሃብ የቸነፈር ጊዜ የሚወገድበትን ቅዱሱንና መልካሙን ዘመን እንድታድለን እንለምናለን። አቤቱ እግዚአብሔር አምላካችን ሆይ፣ በትንሣኤው ሞታችንን እንዳስወገድክልን ዛሬም የኢትዮጵያን ትንሣኤ እንድታውጅልን እንለምናለን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሆይ፣ ከልጅሽ ከወዳጅሽ ምሕረትን ቸርነትን እንድታሰጭን እንድታማልጅን እንለምንሻለን። አቤቱ እግዚአብሔር አምላካችን ሆይ፣ በዓላችንን የሰላም የፍቅር በዓል አድርግልን። እንዲህ በማለት ሕያውና ቅዱስ ስምህን እንጠራለን። አባታችን ሆይ፣
ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የእግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።